ናትናኤል አማረ ከአርባ ምንጭ ነው ይህን ጥያቄ የጠየቀን። የጠየቀን ጥያቄ የሚለው ከ10 በላይ ትምህርት ለምን እንማራለን? ከ10 በላይ ትምህርት ለምንድን ነው የምንማረው? ባዮሎጂ፣ ፊዚክስ፣ ኬሚስትሪ በእኛ ጊዜ ማለት ነው። እናንተ ጠቅላላ ያላችሁ ይመስለኛል። ከፍ ስትሉ ደግሞ እንደሱ ይመጣል። በእርግጥ ስፖርት፣ visual art፣ history፣ economics ምናምን ብዙ። ለምንድን ነው የሁሉ የምንማረው? ወይም ደግሞ እኔ ኢኮኖሚክስ ባለሙያ ከሆንኩኝ ለምን ሂሳብ ላይ ከመጀመሪያ ጀምሮ እየተማርኩኝ አልቆይም? በጣም ጥሩ ጥያቄ ነው። እናንተ የምትመልሱት ከትምህርት ሁሉ ከባዱ የቱ ነው ወይ ደግሞ ምንድነው? ለምን የቱ ትምህርት ነው በጣም ከባድ እናንተ የምትሉት ትክክለኛ ምክንያታችሁን ትሰጡኛላችሁ። እኔ ግን ለምንድን ነው ከ10 በላይ ትምህርት የምትማሩት የሚለውን ጥቂት ለእናንተ ለማውራት ልሞክር። መጀመሪያ የእናንተ ያላችሁበት እድሜ እስከ 12ኛ ክፍል 18 ዓመት ድረስ ነው የምትሆኑት። በእርግጠኝነት አንድ የ18 ዓመት ልጅ የፈለገ ብቃት ቢኖረው መኪና የመንጃ ፍቃድ አይሰጠውም። የፈለገ ብቃት ቢኖረው ታውቃላችሁ አይደል? ብዙ ነገሮች ከ18 ዓመት በታች ይከለከላሉ። መሰረታዊ የሆነ ጥያቄ አለ። ለምንድን ነው? ምክንያቱም የህፃን ወይም ደግሞ የልጆች የራሳቸው ባህሪ አለ። በእነዚህ ጊዜዎች ውስጥ 18 ዓመታቸው እስኪሞላቸው ድረስ ውስጣቸው የተደበቀ ብዙ skill አለ። ለምሳሌ አንድ ነገር ልንገራችሁ። አካባቢያችሁ ላይ ፎቅ ሲሰራ አይታችሁ ታውቃላችሁ በእርግጠኝነት። አንድ ሲሚንቶ እንደዚህ አይነት cube ይደረግና ወይ ወደ 70 ሴንቲሜትር ወደ 7 ሴንቲሜትር ማለት ነው፣ ወደ 70 ሚሊሜትሮች በሚያክል length ወይም ወደ 7 ሴንቲሜትር በ7 ሴንቲሜትር width ኡም 7 ሴንቲሜትር ይደረግና ይሄ ቁጥር vary ሊያደርግ ይችላል። ብቻ cube ይሆንና ይህቺ cube በሲሚንቶ ደረጃ ምን ያክል ጉልበት ትችላለች የሚለው test ይደረጋል። Test ሲደረግ ይሄ cement የተሰራው፣ cement ሲሰራ ታውቃላችሁ ሶስት ነገሮች አሉት። አሸዋ አለው፣ ሲሚንቶ አለው፣ ከዛ ኮንክሪት አለው ወይም ደግሞ ይሄ ጠጣር ፍርግርግ እንትኖች ማለት ነው ኮረቶች። እነዚህ ሶስቱ በውሃ ይቦኩና እቺ cube ትሰራለች። ይሄ ratio አለው። አንድ፣ ሁለት፣ ሶስት ሊባል ይችላል። አንድ እጅ አሸዋ፣ ሁለት እጅ ሲሚንቶ፣ ሶስት እጅ ኮንክሪት ሊባል ይችላል። እነዚህ ይሰሩና ይሄ ሲሚንቶ ምን ያክል ጉልበት ይችላል ተብሎ test ይደረጋል። Test ሲደረግ ይሄን ይሄን ያክል pressure ማለት ነው። ይሄ pressure ሲለካ ይሄ ሲሚንቶ ምን ያክል ይችላል የሚለው አንዴ አይደለም የሚለካው፣ አንዴ፣ ሁለቴ፣ ሶስቴ፣ አራቴ ተደጋግሞ ይሄ ratio እየተቀየረ ይሄ ratio እየተቀየረ ይችላል አይችልም፣ ይችላል አይችልም። ሲችል ይሄንን ነገር ይሄን ህንፃ ለመስራት ተጠቀሙበት፣ ይሄን እጅ ይሄን እጅ ይሄን እጅ አርጉና ተብሎ ምን ይሆናል? ውጤቱ ይነገራል። የሲሚንቶ አይነት ራሱ ብዙ ቦታ ሲሚንቶ አይነቶች አሉ፣ ብዙ ቦታ የሚመረቱ። ከዚህ ሲሚንቶ ይልቅ ይሄን ተጠቀም፣ ከዚህኛው ይልቅ ይሄን ተጠቀም፣ ይሄን ተጠቀም ይባላል። ለምን? ድጋሚ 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 test ተደርጎ ማለት ነው። ስለዚህ የእናንተ hard skill እና soft skill ኣችሁ፣ ስለዚህ እናወራለን። ውስጣችሁ ያለው talent ና ውስጣችሁ ያለው ብቃት እናንተ በምትሉት አይደለም። እናንተን ግን በዚህ የትምህርት curriculum ውስጥ ገብታችሁ 10 ትምህርት እና ከዛ በላይ እየተማራችሁ ይሄ ልጅ ሂሳብ ነው የሚችለው፣ ፊዚክስ ነው የሚችለው፣ ባዮሎጂ ነው የሚችለው፣ ስፖርት ነው የሚችለው፣ ሙዚቃ ነው፣ ምንድን ነው የሚችለው የሚለውን test እየተደረገ test እየተደረጋችሁ እስከ grade እስክትጨርሱ ድረስ፣ ዩኒቨርሲቲ አይደል አንድ department የምትገቡት፣ እስከዛ ድረስ test ትደረጋላችሁ። እዛ ውስጥ የእናንተ skill ምን እየሆነ ይሄዳል? እየወጣ እየወጣ እየወጣ። በዚህ skill ውስጥ ወላጆች ቅድሚያ ቦታ ይዛሉ። ኦ ልጄ እኮ እዚህ ላይ ጎበዝ ነው ብለው ነጥሮ ማውጣት አለባቸው። ሁለተኛ መምህራን እናንተን ያዩና 10ሩንም ትምህርት ይሰጧችሁና ይሄ ልጅ እኮ ሰነፍ የሚባል ስለሌለ፣ በዚህ ዓለም ላይ ሰነፍ የሚባል ተማሪ የለም። ይሄ ልጅ እኮ ይሄን ትምህርት በጣም ጎበዝ ነው፣ በዚህ ትምህርትማ ቢሄድ ተብሎ መምህራን በጣም አይናቸው ጎበዝ መሆን አለበት። ልጆችን እያዩ ይሄ ነገር ለወደፊት ጎበዝ ጋዜጠኛ ነህ፣ ለወደፊት ጎበዝ እንደዚህ ነህ ማለት መቻል አለባቸው። እዛ ውስጥ ነው እናንተ እየወጣችሁ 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 ተፈላጊው ችሎታ እንዲወጣ የሚደረገው። ስለዚህ 18 ዓመት ማለት አንድ ልጅ በጣም ሕፃን ነው ማለት ነው፣ ልጅ ነው። ስለዚህ ምን መሆን አለበት? 10ሩን ትምህርት አይደለም መሰልቸት ያለበት። ከ10ሩ ደግሞ ይሄንን እችላለሁ የሚለውን ራሱ ልጁ ደግሞ ውስድ አድርጎ እሱ ላይ ምን መሆን እየገነባ እየገነባ ማንበብ አለበት በደንብ።
ማወቅ አለበት። ግራ ቀኙን ማየት አለበት። ራሱን እያሳደገ ደግሞ መሄድ አለበት። ዋናው ዓላማው ይሄ ነው። ልጆች ከ10 በላይ ትምህርት የሚማሩት የትኛው ላይ ናቸው ጎበዝ የሚለውን በደንብ እንዲታይ እንጂማ እናንተ የትኛው ላይ ናችሁ ተብሎ ለእናንተ ምርጫ ቢሰጣችሁ በእርግጠኝነት ወይ እግር ኳስ ትላላችሁ ወንዶች፣ ወይ ደግሞ ሙዚቃ ልትሉ ትችላላችሁ ሴቶች። ቀለል ያላችሁን ነገር ነው የምትሉት። ቀለል ባለ ሳይሆን exercise make perfect ነው አይደለም የሚባለው። Exercise ማድረግ አንድ ነገር ወደ perfection ያስጠጋል፣ ወደ ምርጥነት ያስጠጋል። ስለዚህ ባላችሁ ትምህርት ሁሉ ስትቆዩ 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 በሆነ ትምህርት ጎልታችሁ ትወጣላችሁ ማለት ነው። ለዚህ ነው ይሄ የሚለን hard skill እና soft skill ብሎ የሚያስቀምጣቸው። እነዚህ ሁለቱም በትምህርት ቤት ውስጥ የምናገኛቸው ሲሆን hard skill ግን በይበልጥ በሰርቲፊኬት የሚሰጥ፣ ጎበዝ ተብሎ በትምህርት ቤት ውስጥ ሰው የሚሰጠው፣ አንደኛ መውጣት ሁለተኛ መውጣት ያለው የሚታይ ነገር ማለት ነው። Soft skill ግን የምንለው ትምህርት ቤት በመግባታችን ብቻ አንዳንድ ጊዜ ጊዜያችንን በሞባይል እናሳልፋለን። በሞባይል ሰው ጋር እያወራን እንቆያለን። ያ በ physical ሰው ትምህርት ቤት ውስጥ ከጓደኞቻችሁ ጋር ከምታወሩት፣ ሲናደዱ፣ ሲስቁ፣ የሆነ አዲስ ነገር ሲያሳዩ፣ ስትቆጧቸው ያለውን skill አያሳድግላችሁ። ስለዚህ እርስ በእርስ ሁለት ልጆች አብረው በሚቀመጡ ጊዜ ምናቸው እያደገ ይሄዳል? Soft skill ኣቸው የንግግር፣ አብሮ የመተባበር፣ የመግባባት፣ ግን ሰርቲፊኬት የለውም። Wow እንትና በጣም ጎበዝ ነው፣ ጓደኝነት ላይ ታማኝ ነው ምናምን። ታማኝ የሚባል ሰው ሰርቲፊኬት ሲሰጠው አይታችሁ አታውቁማ? በጣም ታማኝ ነው፣ ጎበዝ ነው፣ ከሰው ጋር በጣም ይዋደዳል። ይሄ ወድቆ ያገኘ የሰጠ ምናምን ሳይሆን እሱ የአንድ moment ስለሆነ ነው። የህይወት አብሮ የመቆየት ላይ ታማኝ የሚል ወረቀቶች የሉም። ስለዚህ እነሱ ምንድን ናቸው? Soft skill ናቸው። ሰው ከሰው ጋር የሚኖረው ማለት ነው። Hard skill ኡ ግን ራሱ በትምህርት ቤት ውስጥ አሁን ያላችሁት 10ሩን ትምህርት በመማር ሰው የሚያገኘው skill ነው ማለት ነው። ስለዚህ አትድከሙ፣ አትስነፉ፣ ባላችሁ ሁሉ ታገሉ፣ ውስጣችሁ ያለውን ነገር አውጡት። እያንዳንዱ የምታዩት እግር ኳስ ተጫዋች፣ እያንዳንዱ የምታዩት ሰርከስ ሰራተኛ፣ እያንዳንዱ የምታዩት ፕሮፌሰር፣ እያንዳንዱ የምታዩት ዶክተር፣ እያንዳንዱ የምታዩት ትልቅ ቦታ ላይ ያለ ሰው ሳይወድቅ፣ ሳይሞክር፣ ሳይፈተን የቀረ አይደለም። ሁሉንም ግን በትግል እያደረገ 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 ከፍ ብሎ የተገኘ ስለሆነ እናንተም እነዚህን skill ኦች በትምህርት ቤቱ ዘጠነኛ ክፍል ሆናችሁ የምታገኙት skill 10ኛ ክፍል አታገኙትም፣ ስድስተኛም ሰባተኛ ክፍልም አታገኙትም። ስለዚህ ዘጠነኛ ስትሆኑ ዘጠነኛን በደስታ መማር፣ በደስታ communicate ማድረግ፣ hard skill ኡንም ማግኘት፣ soft skill ኡንም እዛ ውስጥ ማግኘት፣ ከ10ሩም ትምህርት ላይ ምርጥ ምርጡን እየወሰዳችሁ ራሳችሁን እያሳደጋችሁ መሄድ፣ ነገ እናንተ ውስጥ ያለውን ደግሞ best የሚባለውን quality የምታገኙት ሁሉንም test በማድረግ ነው። መምህራንም ወላጅም ትምህርት ሚኒስቴርም ራሱ ባወጣው curriculum እናንተን test እያደረገ ነው። የትኛው ላይ ባደርገው ነው ጥሩ፣ ይህ ልጅ ፓይለት ላድርገው ወይስ ደግሞ ዶክተር ላድርገው ወይስ ደግሞ manufacture ውስጥ ላስገባውና ስራ እንዲሰራ ላድርገው የሚለው test የሚያደርግበት ጊዜ ስለሆነ test ተደርጎ ጥሩ በሆናችሁበት ደግሞ ገብታችሁ ትሰራላችሁ ማለት ነው።